መጥተን በቃ መሰቃየት የኛ ነገር ይሄ ነገር ለምን ይሆናል? ለምን
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው የተወሰኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚና የዜድ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታዬ ድረስ እያልኩኝ ዛሬም ደግሞ በአዲስ ነገር መጥቻለሁ። አዲሱ ነገር ግን በጣም ልብ የሚሰብር የማያስደስት ቢሆንም ግን ዝም ብለን ብቻ እስኪ እናንሳው፣ ከባድ ነው። ሸምሰዲን ወንድማችን በጣም በሚያሳዝን ሁኔታ ዛሬ ያው ተይዟል ማለት ነው። እነዚህ ሙጅሪሞች እጅ ገብቷል። ሸምሰዲን ማለት በጣም ለሙስሊሞች በተለይ በተለይ እንደኛ አይነቱ በጣም በዲኑ ዘንጋ ላለ ሸባብ በጣም አርአያና ምርጥ ሰው፣ አላህ እንድናስታውስ የምታደርገን ምርጥ ወንድማችን ነበርክ። ያው አላህ የፈቀደ የሆነና ዛሬ እነዚህ ሰዎች እጅ ገብተሃል። አላህ በሰላም ለሀገር ያብቃህ ወንድሜ ዋዬ። ምንም ማድረግ አይቻልም፣ ግን በጣም አዝኛለሁኝ። ደውዬልህም ነበር ስልክህ ዝግ ነው፣ ምናልባት ከደረሰህ ማለት ነው። ብቻ ለማንኛውም ከባድ ነው። አይዞህ አይዞህ፣ አላህ አለም ነው የሆነው። መሐመድ ያሚን ራሱ ቅድም ላይ ያው ተይዘህ እስር ቤት እንደገባህ ከባለቤት information እንደነበረው ሰማሁኝ። ግን ቢሆንም በጣም በጣም ከምንም በላይ የሚያሳዝን ነው። ለማንኛውም አይዞህ፣ አንተ ተይዘሃል ማለት ሞትክ ማለት ስላልሆነ አሁንም ደግሞ ኢትዮጵያ ሆነ ጠንካራ ነህ። ይህን ያክል ደካማ ልጅ አይደለህም። ከዚህ እዚህ ሀገር ሆነህ ከምትሰራበት በላይ እንደምትሰራ አልጠራጠርም ማለት ነው። ተስፋ አለኝ። ግን ቢሆንም በጣም ብዙዎች ለእስርተኛ በጣም ትጮሁ የነበራችሁ በሚያሳዝን ሁኔታ እየተያዛችሁ እናንተም እስር ቤት እየገባችሁ ነው። በጣም ከባድ ነው። በጣም ብዙ ህፃናቶች፣ ብዙ ወንድሞቻችን ተይዘው ታስረው እያየን ነው። ሴቶች ልጆች በጣም ብዙ ስቃይ እያየን ነው። ግን ቢሆንም የእናንተ መያዝ ደግሞ በጣም ከባድ ነው። ልቤን ሰብሮታል። ያን ያልኩበት መንገድ ምንድን ነው? ለነዛ ለልጆች አርአያ ስለነበራችሁ ትጮሁም ስለነበረ አሁን ጀማል ቴክታኩ አለ። ጀማል በጣም በየቀኑ በየሰዓቱ ፍትህ እያለ ይጮህ ነበር። ግን አላህ ፈቀደውና እሱም ተይዞ በሚያሳዝን ሁኔታ እስር ቤት ሲገባ አሁን ላይ ራሱ ጀማል በጣም ነገሮች ከባድ እንደሆኑበት ነው እስር ቤት የተናገረው። ለማንኛውም በአላህ ፈቃድ ስለሆነ የሆነው ምንም ነገር እንዳታስቡ ላለሁኝ። መሐመድ ያሚንም ደግሞ አላህ ያጽናህ። ያው ዱዓ አድርግለት ለወንድምህ በሰላም ለሀገሩ ያብቃው ኢንሻአላህ። አንተም እሱም ደግሞ በተስፋ አላህ ጤናችሁን ከሰጣችሁ በአንድ ላይ ሄደን በሀገራችን እንደምንገናኝ ተስፋ አለኝ ማለት ነው። እንጫወታለን። አብሽሩ፣ አይዟችሁ፣ ጌታ ያለው ነው የሆነው። አሁንም ፍትህ ለታሰሩ እህት ወንድሞቼ በጣም ከምንም በላይ ከባድ የሆነ ነገር ስለሆነባቸው ከሚገርማችሁ ነገር ግን በ8 ቀን 1000 ሰው ብቻ የሚባል information አለ። በወር 4000 ሰው ማለት ነው። ግን የኢትዮጵያ ልጆች ከ70 ምናምን ሺህ በላይ እስር ቤት እንዳሉ ነው። እና እሱን ሳሰላው የሚገርማችሁ ነገር አመት ከ6 ወር ያክል እስርተኞች እንዲቆዩ ያደርጋቸዋል ማለት ነው አሁን ባለው በረራ። ይሄ ለምን መሆን እንደያዘ አላውቅም። እንደውም ደግሞ ቆንስላ ሊነሳ ነው ኤምባሲው ማለት ተነስቶ ኢትዮጵያ እንዲገቡ በአንድ ወር ውስጥ እቃቸውን ረትበው እንዲገቡ ታዟል ነው የተባለው። ይሄ information ራሱ በጣም በሚያሳዝን ሁኔታ እኔ በጣም ልቤን ሰብሮታል። ያ ማለት አነሰም አደገም እነሱ ጋር ነበር የምንጮኸው። ማለትም ሰው ሲሞት የሚያነሱ እንደው ቢያንስ በትንሹም ቢሆን በእርግጠኝነት ሰበብ ነበሩ ሐቂቀተም ማለት ነው። እና አሁን ደግሞ ጭራሹኑ ተንስተው ሲሄዱ በጣም በጣም ከባድ ነው። ቢሆንም ግን ኢንሻአላህ ደግሞ እኛ ወደ ሰው ብቻ ሳይሆን ወደ ፈጣሪያችን ከጮህን አላህ ለእኛ በጣም ብዙ ነገር ማድረግ ስለሚችል ኢንሻአላህ ፍትህ አሁንም ለሳዑዲ ላሉ እስረኞች እላለሁኝ። ሌላው ደግሞ ሀገራችንም ላይ እንደምታውቁት በጣም ከባድ ሁኔታ ላይ ነው ያለችው። ያ ማለት አላህ ሰላሟን ያስፍንላት። በፖለቲካ፣ በዘር፣ በሃይማኖት በተለያየ የተጨማለቀ ሆናለች። እሷን ነገር ፈጣሪ እንደው ሀገራችንን ሰላሟን ይስጣት እያልኩኝ ትንሽ ግን ልብ እንድትገዙ የምናገረው ነገር ቢኖር አሁንም ዘረኞች በሃይማኖት በዘር እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግራይ ነኝ እያላችሁ ህዝብን የምትከፋፍሉ በሰው ሀገር ተቀምጣችሁ እናንተ ተመቸ ቦታ ላይ ጥሩ ውሃ ጥሩ ነገር እየጠጣችሁ በጣም ብዙ እኔ ብቻ አላውቅም፣ ኧረ የምትናገሩ ሰዎች ወደ ልባችሁ ብትመለሱ እላለሁኝ። ያ ማለት ለእናንተም አይጠቅማችሁም፣ ሀገርንም ያፈርሳል፣ አኼራችሁንም ዱንያችሁንም ያጠፋል፣ ሁለተኛ ኢትዮጵያንም ያጠፋል።
እናንተ እዚህ ሆናችሁ በምትቀባጠሩት ነገር ግን ኢትዮጵያ በጣም የብዙ ምስኪኖች፣ የብዙ እናቶች እንባ እየፈሰሰ፣ ብዙ ህፃናቶች፣ ሴቶች ደም እየፈሰሰ፣ አስለን ቀድሞ እናንተ ደም እየጠጣችሁ ነው ያላችሁት። እና ሚዲያ የሚባል ነገር በላእ ነው። ይሄ ቅዋ የማይጠይቅ፣ ልብ የማይጠይቅ፣ ጀግንነት የማይጠይቅ ሚዲያ ላይ እየዘለቅ ለምን ሃይማኖትና ዘር እየሰበክን ህዝብን እናባቃለን? ወደ ልባችሁ አትመለሱም ወይ እላለሁኝ። ሌላው ደግሞ ለአንድ ባለስልጣን ተብሎ፣ ያ ማለት ማንኛውም ቢሆን ሁሉም ለጥቅሙ ነው እና መሮጥ የያዘው፣ ለተለያዩ ባለስልጣኖች ተብሎ በጣም የድሃ እናት በተለያየ መንገድ እየተሰበኩ የድሃ እናት እያለቀሰች ነው፣ ልጆቿን ጦር ሜዳ እየላከች፣ እርሳስ እየጠጡ ልጆቿ እየሞቱባት፣ በጣም ብዙ ብቻ የብዙ እናቶች ልብ ተሰብሮ እያየን ነውና ይሄ ስለምን ይሆናል? አሁንም አላህ ይህንን ነገር ይረፋልን፣ አላህ ይህንን በላ እንደው ይገላግለን። ወላሂ በጣም መጥፎ ነገር ሰማሁኝ፣ በጣም አዝናለሁ። በየቀኑ የማየው የምሰማው ነገር በጣም ሙሲባ ነው። በዚህ አጋጣሚ ሀገራችንም ሰላም እንዲያደርጋት ዱዓ አደርጋለሁኝ። ሌላው ደግሞ አሁን ያው ኢንሻአላህ በወሎ መርሳ አካባቢ ላይ በጣም ብዙ የተለያዩ ነገሮች ነበሩ። አሁን ላይ ግን በጣም ብዙ፣ በተለይ ሀይቅ ላይ ስልክ ይሰራል። ማንኛችሁም ደውላችሁ መጠየቅ ትችላላችሁና ሰላም እንደሆነ ሰምቻለሁኝ። ውድ የኢትዮጵያ ልጆች ሁላችሁም ዱዓ አድርጉ። ዘርና ሃይማኖትን እየሰበክ ሰውን አናባቃ። ማንኛችንም ሄደን እዛ አንድ ነገር ላናደርግ የሆነ ቦታ ተቀምጠን ግን የድሃ ልጅ እንዲሞት ባናደርግ የተሻለ ይሆናል እላለሁ ማለት ነው። ማለት የሚያሳዝን ነገር ስለሆነ እንደ ለምሳሌ ህፃን ልጅ፣ ምንም የማያውቅ ሴት ልጅ፣ ሱብሃንአላህ፣ በተለይ በወሎ አሁን ወደዛ አካባቢ ላይ በጣም ግፍ እየሰማሁ ነው። ሴቶች እየተደፈሩ፣ ወንድ ሆኖ ከታየ ብቻ እየተገደለ፣ መሳሪያ ይዞ ከተገኘ ምንድን ነው እንኳ ተብሎ የማይጠይቅበት አጋጣሚ ላይ ነው አሁን ያለነው ማለት ነው። ለምን ይሄ ይሆናል? ለምን ወደ አቅላችን አንመለስም? ይሄን ነገር እያየን ደግሞ ሰው ሰላት ሰግዶ ለሀገሩ ዱዓ ያደርጋል እንጂ ወላሂ ልዓዚም በጣም ከባድ። ሁሴን አላያችሁትም? በአላህ ወላሂ ልዓዚም በጣም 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 አልቅሰው ዱዓ ሲያደርግ እዝንን አረኩት። በጣም ልቤ ተሰበረ። ለምን የተወሰነ አንተጋገዝም? ከሚገርማችሁ ነገር ግን ሃይማኖት የማይለያት ቅን የሆነች ሴት ልጅ አይቻለሁና እንዲያውም ቪዲዮውን አውርጄዋለሁ መሰለኝ፣ ካላስገባዋለሁ ከሌለም በዚሁ አጋጣሚ አይታችኋል ሊሆን ስለሚችል ላስታውሳችሁ። በድሩ ሁሴን ስለ ሀገራችን በላ ዱዓ ሲያደርግ ማለት ነው እና አላህ ፊት ማንም ሰው እጁን ዘርግቶ አይመለስም ብሎ ዱዓ ሲያደርግ የሆነች ክርስቲያን እህታችን መስቀል አድርጋ አሜን ስትል አየኋት። እንደዚህ አይነትም ሰው አላት ደግሞ ኢትዮጵያ ማለት ነው። ብዙዎች ግን በቃ እኔ እንጃ ብቻ በተጣመመ መንገድ እያሰባችሁ በጣም ስህተት እየሰራችሁ እያየሁ ነውና እናንተ ወደ ልባችሁ በተለይ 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 ወላሂ ዘርን የምትሰብኩ ሰዎች እባካችሁ ተው። ወላሂ አልዓዚም ሰው ሰው በመሆኑ ብቻ መገደል የለበትም። እስኪ እናስብ፣ ወደ አቅላችን እንመለስ። ወላሂ ጥሩ አይደለም። አላህም እኔ ስራችን እያየ ይሁን አላውቅም፣ በሰው አታስቡ። ለምን ወደ ልባችሁ አትመለሱም? ያንተ እናት ስታለቅስ የሌላው እናት እየሳቀ፣ የዛኛው እናት ስታለቅስ የዚህኛው እናት ስታለቅስ አንተ እየሳቅ፣ ይሄ ለምን ይሆናል? እናት ያው እናት ናት። ወላሂ ልዓዚም እናት ብትቀጥን፣ ብትጠቁር፣ ብታረጅ፣ ብትደክም እናት ምንጊዜም እናት ናት። ግን አንድ የሚገርመኝ ነገር ቢኖር የሀብታም ልጅ ወይም የባለስልጣን ልጅ አንድ እንኳ እየተዋጋ የለም። ወላሂ እኔ በጣም ብዙ መከላከያዎች ኢትዮጵያ ካሉ ጋር እደዋወላለሁ፣ እሰማለሁ። የሀብታም ልጅ ወይም የባለስልጣን ልጅ ጦር ሜዳ የለም በዚህ ሰዓት፣ የተለያየ ሀገር ነው ያለው። የድሃ ግን እናት ታለቅሳለች። እናት ወይስ እናት? አንድ ጥያቄ የምጠይቀው ነገር ቢኖር ግን እስኪ በ comment የምታስቀምጡልኝ፣ ሀብታም ባል ካላት ወይም ባለስልጣን ባል ካላት የዛ የባለስልጣን ከዛ ከባለስልጣን ላይ ከሆነ የወለደችው የእሷ ልጅ በቃ ሄዶ ጦር ሜዳ ተዋግቶ መሞት የለበትም። የአንድ ድሃ ወይም የአንድ ገበሬ ሚስት ከሆነች ግን ችግር የለውም። ብትደፈርም፣ ብትሞትም፣ ብትገደልም፣ ልጇም ሄዶ ቢሞት እሷም ብታለቅስ ያኔ عادي normally ነው የምታሰበው። ለምን ይሄ ይሆናል? በአላህ እናት ያው እናት አይደለችም ወይ? እስኪ እንደው ሱብሃንአላህ የማዝነው ነገር ቢኖር ግን እናቴ ማለት ነው፣ እናቴ ሀያትሽን ኸድር ያድርግልኝ፣ አላህ ይጠብቅሽ እላለሁኝ። በጣም ግዴታሽ ሐቅሽ አለብኝ፣ እመጣለሁ ኢንሻአላህ። ሐቅሽን ግን እወጣለሁ ብዬ አምናለሁኝ። አላህ ሀያት ከሰጠኝና በሰላም ለሀገሬ ካበቃኝ። ረመዳን ላይ ብዙዎቻችን እንወጣለን፣ ጓደኛ ጋር እንሄዳለን፣ አድረን ነው ሱብሂ የምንመጣው። ሱብሃንአላህ ስሁር አካባቢ ላይ ወይም ሰዓት 7 በኢትዮጵያ ሌሊት 7 ሰዓት ማለት ነው፣ ወይም 8 ሰዓት ስንገባ እስከ 10 ሰዓት ወይም እስከ 9 ሰዓት ተኩል ባለው ነው ስሁር የምናስረውና በዛን ሰዓት እኔ መጥቼ ተኝቻለሁ። አዛን ሊል እስቲቀርብ ድረስ አባቴና ወንድሜ ወይም እህቶቼ ስሁር አስረው ሲተኙ እኔን ላለመቀስቀስ ቢያንስ እስከ 10 ደቂቃ 20 ደቂቃ እስቀረው ድረስ ትጠብቀኝ ነበር። ስትቀሰቅሰኝ ራሱ ጮኻብኝ አይደለም፣ ሙሄ ተነስ እስኪ ብላ ወዙዛ ትቀሰቅሰኝ ነበር። የኔ እናት ያቺ ምስገበገብላት እናቴን የምወዳት ከሆነ የሌላው ልጅ ልጇ ሄዶ ሞቶባት እንዲታለቅስ እንዴት ልቋቋም ቻልኩኝ? እኔ ለምን አናስብም? እናት ያው እናት አይደለችም ወይ? ሱብሃንአላህ፣ ሴት ልጅ በመሆኗ ብቻ ሴት አትከበርም ወይ? እንዴት ሴት ልጅ አለፍላጎቷ ትደፈራለች በወበኔ? ሱብሃንአላህ። ለማንኛውም ይሄን ጉድ በላ እያየን ደግሞ ወዴት ሞትን ይሰብካል? እንዴት ዘረኝነትን ይሰብካል እየዘለቀ? አላህ ልትፈሩ ይገባል። ሱብሃንአላህ። ለማንኛውም በአጋጣሚም ቢሆን ያው ስለ ብዙ ነገር አነሳው። ሸምሰዲ ወንድሜ አላህ በሰላም ለሀገር ያብቃ። በጣም ነው የምወድህ። በጣም በጣም ለሙስሊሞች አርአያ የሆንክ ትንሹ አቡ ሀይደር ብዬ ነበር የምጠራህ ወይም የምሰይምህ። መሐመድ ያሚንም ደግሞ ወንድምህ በሰላም አላህ ለሀገሩ ያብቃው። አብሽር፣ አትጨናነቅ፣ ዱዓ አድርግለት እላለሁኝ። ሌላዎቻችሁም ደግሞ ውድ ባለቤቱም ደግሞ አንቺም አይዞሽ፣ አላህ በሰላም ለሀገሩ ያብቃውና አላህ ያገናኛችሁ። እናት አባቱንም አላህ ይጠብቅለት። የሁላችሁንም እናት አባት አላህ ይጠብቅ። እስር ቤት ያሉ እህት ወንድሞቼ ሁላችሁንም ፈጣሪ በሰላም ለሀገራችሁ ያብቃችሁ እላለሁኝ። በጣም ነው የምወዳችሁ። ሁላችንንም ለሀገራችን ያብቃን። ለእናት ለቤተሰቦቻችን፣ ለውድ እናቴ ለውድ ሀገሬ እንዲያበቃኝ እኔም ዱዓ አድርጉልኝ። መልካም ጊዜ። ከወደዳችሁትና የሰጠሁት አስተያየት ከተመቻችሁ ነገም ዛሬም ደግሞ ከዘር ከሃይማኖት የጸዳ ቻናል ነው፣ family ነው ይሄ ቻናሉ። ከሚስቴ ጋር ብቅ እያልኩ እንጫወታለን። መልካም ቀን bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።